ምስኪኖች ነን፣ ድሆች ነን። እግዚአብሔር ቸርነቱ እኛ ላይ በዝቷል።
ትህትናን ራሱ የምንተረጉመው ከእግዚአብሔር ፍጥረታትን ከፈጠረበት ቸርነት ጋር ነው። ከዚያ ሄር መሆኑ ጋር ነው። ስለዚህ ይሄ Trinitarian ከሆነው ነገር ነው የምንተረጉመው ማለት ነው። ስለዚህ ምስጢረ ስላሴያዊ ፈቃድ ነው ማለት ነው ትህትና።
መነሻው ራስን በመንፈስ ድሃ ማድረግ ነው። ልቦና ላይ በፈቃዴ ስለ ኃጢአት ስሰራ ኃጢአት ሳልሰራ፣ ትሩፋት ስሰራ ትሩፋት ሳልሰራ ምናምን በሚል ሳይሆን ሁሌ ሁሌ በእግዚአብሔር ምሕረት በታች ያለው ሁሌ ኃጢአት ልሰራ የምችል፣ ልሳሳት የምችል፣ የኃጢአት መንገድም ሁሌ ፊቴ ላይ የተዘረጋ፣ ዛሬ ደህና ብሆን ነገ መልሼ ልወድቅ፣ ዛሬ ንጹሕ ብሆን ነገ መልሼ ላድፍ የምችል ሰው ነኝ የሚል የተስተካከለ ልብ ያስፈልጋል። እዚህ ጋር ነው የሚያስፈልገው። ከዛ ውጭ ያለው ነገር እኮ ንስሐ እኮ ነው። ይሄ ካለ ንስሐ ይመጣል።
በወርቅና በብር ወይም ደግሞ ወርቅና ብርን ቆፍሮ በማውጣት አላደረገውም እግዚአብሔር። ይህንን ብጽዕና እንደዛ አላደረገውም። ይህንን መባረክ እንደዛ አላደረገውም። በወርቅና ብርን የመፈለግና ቆፍሮ የማውጣትን ያህል ልፋትና ድካምም እንዲጠየቅ አልተፈለገም። የዚህ ሁላ ነገር መሰረት ዋነኛው አትሕቶ ርእስ ነው፣ ወይም ራስን ዝቅ ዝቅ ማድረግ ነው።
ድሆች ስንሆን ከራሳችን ስንታረቅ ከእግዚአብሔርም እንታረቃለን። ለምን? ከራሳችን ታርቀናል። ብፁዕ የሚያሰኘውም ይሄ እኮ ነው። አሁን እኮ በመንፈስ ድሃ ስትሆን እውነተኛ የሆነ confession ነው አይደል? እውነተኛ የሆነ ንስሐ ነው። እውነተኛ የሆነ ንስሐ ነው። ከራስ ጋር ስትታረቅ ማለት ነው። እና ያ ከእግዚአብሔር ጋር አብሮ ያኖረናል።
ብቸኛ ሰይጣን ዲያብሎስ imitate ሊያረጋት የማይችለው ነገር ትህትና ነው ይላል። ግን genuine ትህትና ከሆነ፣ genuine ራስን ዝቅ ማድረግ ከሆነ፣ genuine ይሄ የልብ መሰበር ከሆነ ማለት ነው።
በመንፈስ ነዳይ ለመሆን ወደ ተራራ የመውጣት ያክል ነው። ብፁዕ የምትሆነው ተራራውን ጨርሰህ ስትወጣ ነው። እና ትግል አለብህ። ታግለህ የምትደርስበት ደረጃ ነው እንጂ እንደዚህ ያለ ጫና ምንትን አይደለም። እና አንዱ የምትታገለው ነገር ይሄ ነው። ይሄ circumstantial የሆነው ነገር ይመጣል።
ለዛም ነው የ pathway ው የመጀመሪያ እንትን የሆነው።
አዎ፣ ያ ይመጣል። እና አሁን አንዱ ተጋድሎ እዚህ ጋር ነው።
ጤና ይስጥልኝ፣ እንደምን አላችሁ? ይሄ በኤማውስ ሚዲያ ተዘጋጅቶ የሚቀርብላችሁ በእንተ ወንጌል የተሰኘ መርሃ ግብራችን ነው። ባለፈው በነበረን ውይይት አንቀጸ ብፁዓንን ከዚህ በኋላ በተከታታይነት እሱ ላይ ማብራሪያ እንደምንሰጥ ተወያይተን ነበረ ባለፈው ውይይታችን። እዛም ላይ መግቢያ የሚሆኑ ነጥቦችን በሰፊው ለመሄድ ሞክረናል ባለን ጊዜ። ስለዚህ ዛሬ የማቴዎስ ወንጌል ምዕራፍ 5 ከቁጥር 3 ላይ ይሄ ብፁዓን በመንፈስ ነዳያን የሆኑ ናቸው መንግስተ ሰማያት የእነርሱ ናትና የሚለውን እርሱ ላይ ብቻ ውይይት ይኖረናል ማለት ነው። እንደተለመደው ከኔ ጋር ቀሲስ አባተ አሰፋ አሉ። ቀሲስ እንዴት ነው?
እግዚአብሔር
ይህንን የማቴዎስ ወንጌል ምዕራፍ 5 ከቁጥር 3 ላይ ያለውን ነገር ብዙ አባቶች ብዙ ብለውበታል እና ብዙ commentary ም ተሰርቶለታል እና ብዙ አባቶች ደግሞ የሚስማሙበት አንድ interpretation አለ። ይሄ በመንፈስ ድሆች የሆኑ በመንፈስ ነዳያን የሆኑ የሚለው ላይ እሱን ከትህትና ጋር አገናኝተው ይተረጉሙታል እና ቅዱስ ዮሐንስ አፈወርቅ እርሱን ሲተረጉም መንፈስ የተባለው ልብና ቁርጽ ፈቃድ ነው ወይም ደግሞ ፈቃድ ነው ብሎ ይተረጉመዋል። በጥቅሉ ስለዚህ በመንፈስ ነዳያን የሆኑ ሲል ወይም በመንፈስ ድሆች የሆኑ ሲል ምን ማለት ነው ከሚል ontological definition ለመጀመር እንሞክር ቀሲስ።
እሺ፣ እግዚአብሔር ይስጥልኝ ቢኒ። እንግዲህ ባለፈው የተነጋገርነው ለዚህ መነሻ ይሆነናል። እንግዲህ አንቀጸ ብፁዓን ወደ ብፁዕነት ብፁዕ ወደሚያሰኝ state የሚያስገባን በር ብለን ጀምረናል እና አንዱ ወደዛ መግቢያው ትህትና ነው። እንግዲህ መጀመሪያ ላይ በመንፈስ ድሆች የሆኑ ብፁዓን ናቸው ብሎ ስለሚጀምር ማለት ነው እና አንተም እንዳልከው በመንፈስ ድሆች የሚለው ራሳቸውን ትሁት ያደረጉ ሰዎች የሚል ነው። ትህትና እንደሚታወቀው በክርስትና እምነት ውስጥ በጣም ትልቅ ቦታ ያለው ትልቅ ጥበብ ነው። አንዱም መገለጫው እዚህ ወንጌልም መክፈቻው እሱ መሆኑ ነው። እንግዲህ እንዳልከው አበው ብዙ ነገር ተናግረዋል ስለ ትህትና። በገዳማውያን በቅዱሳን ሕይወት ውስጥም ከቅድስና ጋር ከትህትና ጋር የተያያዘ ብዙ ነገሮችን እናያለን። ብዙ ምሳሌዎችን፣ ብዙ አባቶችን በዚህ ሕይወት ውስጥ ያለፉ እናያለን። ቦታው ትልቅ ነው። ግን ትህትና ምንድን ነው ነው? በመንፈስ ነዳያን ወይም በመንፈስ ድሆች የሆኑ የሚለው ትህትናን የምንል ከሆነ ትህትና ምን አይነት ውሳኔ ነው? እንዴት ያለ ኑሮና ምርጫ ነው የሚለውን ነገር ግን ማሰብ ያስፈልጋል። ምክንያቱም ያው በአንድም በሌላ መንገድ እዚህ ጋርም የሚታዩ አንዳንድ መገለጫ ተደርገው የሚታሰቡ ነገሮች መስተካከል ያለባቸው ስለሆኑ ማለት ነው። ቅዱስ ዮሐንስ አፈወርቅን መሰረት አድርገን እንዳነሳው ትህትናም እንበል፣ ማዘንም እንበል፣ ማፍቀርም እንበል እነዚህ ነገሮች ሁሉ የሰው ልቡና ላይ የሚደረጉ ውሳኔዎች ናቸው። ልቦና ላይ የሚኖር ለውጥ እዛ ላይ የሚታይ ነገር ነው በዋናነት። በኋላ ላይ ወጥቶ ያው በእንቅስቃሴም በንግግርም በድርጊትም ሊታዩ ይችላሉ። ግን ልቦናችን ላይ እስካልበቀሉ ድረስ እና እዛ ላይ እስካላረፉ ድረስ እነዛ ነገሮች በትክክል ግንዛቤ ተወስደዋል፣ ተተግብረዋል ማለት አስቸጋሪ ነው። ስለዚህ የልቦና ፈቃድ ነው ብለን ስንናገር ከዛ አንጻር ነው። ይህንን በሌላ ቋንቋ ለመናገር ምንድን ነው ትህትና ብለን ስንናገር ሰው consciously አውቆ ተዘጋጅቶ አስቦበት የራሱን መረዳት ስለ ራሱ ያለው መረዳት ከግንዛቤ ውስጥ ባስገባ መልኩ የሚወስነው ውሳኔ ነው። ልቡ ላይ ማለት ትሁት ከመሆን ውጪ አማራጭ አለኝ ወይ ነው ጥያቄው። የመጀመሪያው ነገር ራሴን ዝቅ የማደርገው ራሴን ከፍ የማደርግበት ሰው በመሆኔ ምክንያት ማለት ነው። ተፈጥሮን ከመረዳት በሰው ታሪክ ውስጥ ሰው ያለፈባቸውን ነገሮች በመረዳት ከነዚህ ከነዚህ ነገሮች ተነስቶ ራሴን ከፍ የማደርግበት ነገር አለኝ ወይ ብሎ ከመረዳትና ከማሰብ ነው። በሌላ አነጋገር የጥበብ አካል ነው። ጥበብ ብለን ስናስብ ሰው አስቦ አሰላስሎ አውጥቶ አውርዶ የሚወስነው ውሳኔ አይደለ። ትህትና የጥበብ ውሳኔ ነው። እንግዲህ ስለ ኢትዮጵያውያን ትውፊት እና ስለ ኢትዮጵያውያን አበው የትህትና ውሳኔ ይርጋው ገላም ይላል እዛ መጽሐፉ ላይ Native Colonialism ላይ ትህትናን ይሁነኝ ብለው consciously ይሁነኝ ብለው የመረጡት ውሳኔ ነው። የሞኝነት ውሳኔ አይደለም። እና ይሄ ነው mind ኡ፣ ይሄ ነው አስተሳሰባቸው። ኢትዮጵያዊ በሆነው የቅዱሳን ሕይወት ውስጥ የምናየው ትህትና እንዲህ አይነት ጠባይ ያለው ይላል። ልክ ነው። ይሁነኝ ተብሎ ነው ታስቦበት አውጥቶ አውርዶ ራስን ተረድቶ ከእንደገና ተፈጥሮን ተረድቶ ታሪክን ተረድቶ አሁን ሰው የሚደርስበት ውሳኔ ነው የሚለው ነገር መታሰብ አለበት እንጂ ባለማወቅ ወይ በሞኝነት ወይንም ሌላ ጥቅም ለማግኘት ወይም ደግሞ አንዳንዴ ማስመሰል በሚመስል መልኩ ሁሉ የሚደረገው ነገር እሱ እውነተኛ ትህትና አይደለም። ስለዚህ ወንጌሉም የሚለን ምንድን ነው? ይሄ መንፈስ ልቦናችን ውስጥ ያለው ውሳኔያችን ይጠቁማል። በመንፈስ ድሆች ስለሚል ማለት ነው አደለ? በመንፈስ ድሆች ነው የሚለው እንጂ ትሁት የሆኑ አይልም ቃሉ ራሱ ያው ሲተረጎምም እንደምናየው የበለጠ ያኛው ጠንካራ ስለሆነ ነው። በመንፈስ ድሆች የሆኑ የሚለው ራሱ ይሄንን ያሳያልና የምርጫ ድህነት፣ የምርጫ ራስን ዝቅ የማድረግና ራስን የሆንኩት ያለሁበት ደረጃ በእንደዚህ አይነት መልኩ ነው ሊተረጎም የሚገባው የሚል ውሳኔ ነው። እና ትህትና ብለን ስናስብ ልክ ነው፣ ልቦና ውስጥ ያለ ውሳኔ ነው። ውጭ ግን ያው የሚገለጥባቸውና የሚታይባቸው ነገሮች አሉት ነው። እንግዲህ እንደ ትርጓሜ ካሰብነው የመንፈስ ድህነት ካልን ስለ ፍቃድ፣ ስለ ልቡና ይጠቁማል የሚለው ነገር ትክክለኛ አገላለጥ ነው።
በትክክል ቀሲስ በጥሩ ሁኔታ ነው define ያደረጉት። በተለይ አሁን in our daily life አንድ ሰው ትሁት ነው ሲባል ምን ማለት እንደሆነ ያው ይታወቃል አይደል? ያው ጭምት ነው ማለት ነው፣ ቀስ ብሎ ነው የሚያወራው ማለት ነው፣ ዝግ ያለ ሰው ነው ማለት ነው፣ መሰል ነገሮች አንገቱን ይደፋል ማለት ነው።
ስለዚህ ይሄ እንዴት ነው ይሄ አሁን ያልነው definition ከዛ ፍጹም የተለየና metaphysically ትህትናን በመንፈስ ድሃ መሆን ማለትን እንዴት እንደምንተረጉመው ያሳያል ብዬ አስባለሁ። ነገርየው የሚገናኘው ከልቡና ጋርና በፈቃድ ራስን በምርጫም በፈቃድ በምርጫ ራስን ሳያስገድዱ ራስን ከውስጥ የሚወጣ ስለሆነ ይሄ ከተሰበረ መንፈስ የሚመነጭ ነው ይላል ቅዱስ ዮሐንስ አፈወርቅና ይሄ መዝሙር 50 ቁጥር 17 ላይም የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ እግዚአብሔር የተዋረዱትንና ራሳቸውን ዝቅ ዝቅ የሚያደርጉትን አይንቅም እንደሚለው ማለት ነው።
በምርጫ ከውስጥ የሚሆን ነገር አዎ አዎ የሚለው አዎ አይንቅም።
እና ያ ይሄ የምንለው ትህትና ከልብ መሰበር ጋር የሚገናኝና metaphysical ትርጓሜውም ከዛ የሚመነጭ ነው የሚለውን በደንብ ጥሩ አድርገው ያነሱት ይመስለኛል።
ልክ ነው።
እስቲ አሁን ይህንን ትርጓሜ ደግሞ ከዕለት ተዕለት መገለጫዎቹ ጋር ደግሞ እያገናኘን ለመመልከት ብንሞክርስ ቀሲስ?
እናነሳቸዋለን። አዎ አሁን እንግዲህ ምንድን ነው አሁን ቅድም ያለውን ይሄንን ትርጓሜም ቅዱሳት መጻሕፍትም የቅዱሳንም ሕይወት ውስጥ የምንመለከተው ነገር ይሄ ነው። በነገራችን ላይ ቅዱሳን መጻሕፍት ስለ ትህትና የሚነግሩን ቅድም አንተ መዝሙረ ዳዊት ላይ ያለው ነገር ስላነሳ ማለት ነው። ስለ ትህትና ብዙ ነገር ተናግሯል ነቢዩ ዳዊት ማለት ነው። እና ሌላም ቦታ ላይ እናገኛለን። ምንድን ነው ምክንያቱ ነው? አሁን እንግዲህ ያው ምርጫው አሁን የልቦና ነው ካልን፣ ራስን በመንፈስ ማደህየት ነው ብለን ካልን ለምንድን ነው ያንን የምናደርገው የሚለው ቅድም ያልኩት ነገር ላይ ትንሽ የተወሰኑ ነገሮችን መጨመር ይፈልጋል። ምክንያቱም ሰው በእግዚአብሔር አርአያና አምሳል የተፈጠረ ፍጡር ነው። ይሄ እንግዲህ የክርስትና ነገረሰብ ወይም አንትሮፖሎጂ መሰረት ነው። አሁን ሰውን ራስን ከመረዳት ራስን ከማወቅ ነው ሲባል እንደ ግለሰብ እኔ ስለ ራሴ የምረዳው ነገር ማለት ብቻ ሳይሆን ሰው የሚለው ጠቅላላው ሰው ማን ነው የሚለውን ከመተርጎም ጋር የሚያያዝ ነው። በእግዚአብሔር አርአያና በእግዚአብሔር ምሳሌ መልክና ምሳሌ የተፈጠረ ፍጡር ነው ብለን ስናስብ አፈጣጠራችን ክቡር የሆነ አፈጣጠር መሆኑን ያሳየናል አይደል? እግዚአብሔር በመልኩ ነው የፈጠረን፣ የእሱን ምሳሌ ተከትለን እንድንኖር ነው የፈጠረን። ገና ስነ ፍጥረት ላይ ያለው ነገር ይህንን ያሳየናል። ስለዚህ ይህ ቃል በራሱ ጥልቅ የሆነውንና በጣም ቸር የሆነውን የእግዚአብሔርን ስጦታ ያሳያል። የተፈጠርንበት መንገድ በራሱ የመጀመሪያው አረፍተ ነገር የሚነግረን ይሄ ነው። ይህንን እንዴት ነው ያገኘነው? በልግስና ነው፣ በእግዚአብሔር ቸርነት ነው። እግዚአብሔር ፈቅዶ ወዶ ያደረገው ነው እንጂ በእንደዚህ አይነት መልኩ ፍጠረን ብለን እግዚአብሔርን ጠይቀነው ያስገድደነው አይደለም። እና የተሰጠን ነገር በራሱ ስለ ራሳችን የምናስበውን ነገር ይወስናል። የተሰጠን ነገር ስለዚህ የእግዚአብሔር ቸርነት ነው፣ የእግዚአብሔር ፍቅር ነው፣ ፍቅርና የእግዚአብሔር ደግነት ነው። እሱን በመልክ መስለን እንድንፈጠር ያደረገን ከእንደገና ደግሞ በእሱ ምሳሌ ዘላለማዊ ሆነን እንድንኖር የፈጠረን የእግዚአብሔር መንግስት ነው፣ የእግዚአብሔር ቸርነት ነው እንጂ በራሳችን ያለን ነገር አይደለም። ስለዚህ የራሳችን ያለን ነገር ዝቅ ይላል ማለት ነው። በስጦታ ያገኘነው ነገር ነው ትልቁ። እንደ ሰው ተቀባዮች መሆናችን በራሱ ፍጡራን መሆናችን በራሱ ስለ ራሳችን የምናስበውን ነገር ዝቅ አድርገን እንድናስብ ራሳችንን የምንመለከትበት መንገድ የተስተካከለ ከሆነ ዝቅ አድርገን ነው ልናስብ የምንችለው። ስነ ፍጥረት በራሱ የሚነግረን የተፈጠርንበት መንገድ ማለት ነው። ከዛ በኋላም ሰው almost በድቀት ነው የኖረው። ከኃጢአት መስራት በኋላ ሰው የደረሰበት ረጅም ታሪክ አለ። ከዛ በኋላ የዳንበትን መንገድ ደግሞ እግዚአብሔር አክብሮ ፈጥሮን ከዛ ከክብር ወጥተን ግን መልሶ እግዚአብሔር እኛን ያዳነበት ታላቁ ፍቅር እና እኛ መጀመሪያ ላይ ወድቀንና ሆነን የነበረበትን ነገር በንጽጽር ስንመለከት ራሳችንን ዝቅ አድርገን እንድናስብ ነው የሚያደርገን። እና ሰው ተፈጥሮ ታሪኩም የሰውነት ማለት ነው የሚነግረው ነገር ሰው በእግዚአብሔር ቸርነት የተፈጠረ፣ በእግዚአብሔር ቸርነት የተሰጠውን ነገር የተሰጠው፣ ያንን የተሰጠውን ነገር ሲያጣ ደግሞ መልሶ ያ የእግዚአብሔር ቸርነትና ርኅራኄ መልሶ እንዳዳነው ይሄ ነው ታሪኩም ተፈጥሮም የሚነግረን። ይህንን በአግባቡ ስንረዳ ስለ ራሳችን ያለን ግንዛቤ በመንፈስ ድሃ እንድንሆን ነው የሚያደርገን ነው። ይሄ ነው point ኡ። ይሄ እውነታ ምንድን ነው የሚነግረን? ይሄ እውነታ የሚነግረን ነገር ምስኪኖች ነን፣ ድሆች ነን። እግዚአብሔር ቸር ነው። ቸርነቱ እኛ ላይ በዝቷል። በስነ ፍጥረትም አይተነዋል፣ ባዳነበትም መንገድ ተመልክተነዋል፣ አይተነዋል። ስለዚህ የምርጫችን ነው ብለን ስናስብ ምርጫው ምክንያት አለው ነው፣ ምክንያት አለው። ልቦናችን ላይ ከውስጥ የምንመርጠው ምርጫ ነው። ልቦናችን ላይ የምናደርገው ለውጥ ነው። Inward የሆነ ግንዛቤ ነው ብለን ስንናገር ያ ግንዛቤ እንዲመጣ የሚያደርግ ከተፈጥሮና ከታሪክ ጋር የተያያዘ ምክንያቶች አሉት። ይህንን መሰረት ያደረገ ነው የሚለውን ነገር ማወቅ ያስፈልጋል እንጂ እንደ ተጨማሪ ነገር አሁን አንድ ሰው የሆነ መሰረታዊ የሚባሉና የሚጠበቁበትን ነገሮች ያደርግና ደግሞ ይህንን እንደ ተጨማሪ ነገር ላድርግ ብሎ ትሁት የሚሆነው ነገር አይደለም። መሰረታዊ ነገር ራሱ ትሁት መሆን ነው። ያ በትክክል ራስን ከመረዳት። ለዚህ ነው አሁን ስለ ክርስቲያናዊ ምግባር እያወራን ከሆነ አንቀጸ ብፁዓን ላይ ባለው ትክክለኛና እውነተኛ የሆነው መሰረት መጀመሪያ መነጠፍ አለበት። የጌታም ትምህርት የሚያሳየን ይሄ ነው። ሰው ራሱን አስተካክሎ ደረጃውን፣ እግዚአብሔር የሰጠውን ነገር፣ በታሪክ የገጠመውን ነገር የሚረዳበት ground መጀመሪያ ላይ ከሌለ ከዚህ በኋላ የሚመጡ ነገሮች ሊመጡ ስለማይችሉ ማለት ነው። እና መሰረታዊ ነው። ራስን መገንዘብ፣ ራስን ማወቅ ነው በመንፈስ ድሃ ሊያደርግ የሚችለው። ራስን ስንገነዘብ ስነ ፍጥረት ጋር እንመጣለን። ራስን ስንገነዘብ ታሪካችን ጋር እንመጣለን ማለት ነው። አሁን አንተ ወደ አነሳው ጥያቄ ከዚህ ጋር የሚያንደረድረን ምንድን ነው? ይሄ እንግዲህ የታሪክም የተፈጥሮም ምስክርነት በቅዱሳት መጻሕፍት ላይ የተቀመጠው ነገር እንዳለ ሆኖ ስለዚህ ግን ምስክሮችም አሉ። ማለት ሰው አሁን ይሄ ሊጠፋው ይችላል ወይ? እዛው ቅዱስ ወንጌል ላይ የምናገኛቸው ነገሮች አሉ፣ ምስክሮች አሉ። አንደኛ ያ ውስጡ የሚመሰክርለት ሕሊና አለ ሰው። ሁለተኛ የውጭ ሰዎችም ደግሞ ይሄንን የምንለውን state፣ ይሄንን የምንለውን የሰውን ደረጃ ምስክር ሆኖ ሲቀርቡ እንመለከታለን። ወንጌል ላይ የዮሐንስ ወንጌል ምዕራፍ 8 ላይ የምናገኛት አንድ ሴት አለች አይደለ? ያችን ሴት እንግዲህ በወቅቱ የነበሩ ሰዎች ኃጢአት ሰርታለች ብለው ያው እንድትቀጣ ነው ወደ እሷ ወደ ጌታ ዘንድ ያመጧት እሷ እና እሷም አምናለች፣ ያንን ያደረገችውን ነገር አምናለች። እነሱ መመስከራቸው ብቻ ሳይሆን ማለት ነው። ነገር ግን በእሷ ሊፈርድባት አልወደደምና ጌታ እንድትወገር በሕጉ መሰረት እንድትወገርና እንድትሞት ጥያቄ ሲያነሱ ያቀረበላቸው ጥያቄ ከእናንተ መካከል ኃጢአት ያልሰራ ቢኖር ይውገራት እሷን ነው አይደለ ያለው። ኃጢአት ያልሰራ ቢኖር ያው ቀና ሲሉ ሁሉም የየራሱን ኃጢአት አንዱ ኃጢአቱን ሌላው ግንባር ላይ ተጽፎ አየው። ወንጌል ላይ እንደዚህ እናነባለን። አሁን ይሄ ምንድን ነው የሚያሳየን? ግንባር ላይ ተጽፎ ሰው ላይ ከፊት ለፊቱ ያለው ሰው ግንባር ላይ ተጽፎ ያነበበውን ነገር ሰው ከህሊናውም ከሆነ ይሰማዋል፣ ያውቀዋል። ትሁት ሊያደርግ የሚያስችል ኃጢአት፣ በደለኝነት፣ እንከን ያለብን መሆናችንን ህሊናችን ይመሰክርልናል፣ ያውቀዋል። እግዚአብሔር በቸርነቱ ያንን ሸፍኖት ያንን ከልሎት ይቅር ባይ ስለሆነ የሰው መዳን የሰውን መስተካከል መሻሻል የሚፈልግ አምላክ ስለሆነ ነው እንጂ ለፍርድ ቢቀርብ ኖሮ እንደዛ ሰዎች ነው የሚሆነው። ስለዚህ አንዱ ንጹህ ሁሉን መስፈርት አሟልቶ አስተካክሎ አስቀምጦ ሌላኛው ደግሞ እንከንና ባዶ ኖሮበት አንደኛው አንደኛው ላይ ሊፈርድ የሚችል ብቻ አይደለም። ሰው ወደ ውስጡ መለስ ሲል የራሱ ህሊና ስለ ራሱ ብዙ እንከኖች ስለሚነግሩት ማለት ነው። እና genuine ከሆነና እነዛን እንከኖች ውስጡ ያሉትን ነገሮች መቀበል የሚፈልግ ሰው ከሆነ ትሁት ከመሆን ውጭ አማራጭ የለው። እነዛን ከካደ ውስጡ የሚነግረውን ነገር ጆሮውን ከያዘ መስማት ካልፈለገ በስተቀር ሁሉም ያለበትን እንከን ጊዜ ሰጥቶ ድክመቱን በብርሃንም በጨለማም ሰው ባለበትም ሰው በሌለበትም የሚያደርጋቸውን ነገር ቦታ ሰጥቶ የሚሰራ ሰው ከሆነ የሰው የእንከን የኃጢአት ኑሮ ሰውን ትሁት ከማድረግ በመንፈሱ የተሰበረ ከማድረግ ውጪ ሌላ ከዚህ ተቃራኒ ነገር እንዲመርጥ አያደርጉትም። እና የሰው ሕሊና ለራሱ የግለሰብ ሕሊና በራሱ ሰውን ትሁት ከመሆኑ ውጭ አማራጭ እንደሌለው እውነተኛ የሆነ ማንነቱን ይነግሯል። አንዱ ምስክር ይሄ ነው። ይሄም ብቻም ሳይሆን ሌሎችም ሰዎች ይመሰክራሉ። ራሱን ብቻ ሳይሆን በሚያዩት በሚያደርገው ነገር ሰዎች ስለ ሰዎች አስተያየት ይሰጣሉ። ልክ እነዛ ያችን ሴት ይዘዋት እንደሄዱት ሰው ሁሉ የሰራችውን ነገር አይቶ አይደለ የወሰዷት ለፍርድና ለቅጣት። ልክ እንደዛ ሁሉ ሰዎችም ያውቁታል እኛን እንከን። የፈለገ ያክል ከህሊናችን ተጣልተን ራሳችን ዋሻ ውስጥ ገብተን እኔ ንጹሕ ነኝ፣ እኔ እንዲህ አይነት ችግር የለብኝም የሚል ቃል ሁል ጊዜ ከአንደበታችን ቢወጣ እንኳን ሰዎች ምስክር ናቸው። የሚያውቁን ሰዎች፣ የሚከታተሉን ሰዎች፣ ድርጊታችንን፣ ንግግራችንን፣ እንቅስቃሴያችንን የሚከታተሉ ሰዎች ምስክር ናቸው። ምስክር ሆነው ይቆማሉ። እንደምትለው አይደለህም፣ ትክክል አይደለህም፣ ድርጊትህና ንግግርህ አይገጥምም። ምስክር ሆነው ይቀርባሉ። አሁን ያ ምስክርነት ወደ ፍርድ ሲሄድ ነው ከባድ የሚሆነውና አንዱ አንዱን ለማስጎዳት ሲሆን ነው እንጂ ከባድ የሚሆነው እንደ መማሪያ ከሆነ ሰዎች የሚናገሩት አስተያየት መማር ለሚፈልግ ሰው መማሪያው ጭምር ነው አይደል? ብዙ ቅዱሳንን እኮ በዚህ ታሪክ ውስጥ እናገኛለን። የሚሰጣቸውን comment፣ አንዳንድ ጊዜ ቁጣን፣ ተግሳጽን embrace የሚቀበሉበት መንገድ ራሳቸውን ለማነጽና ችግራቸውን ለመፍታት ብዙ ቅዱሳንን እናገኛለን። ተግሳጽም ምክርም ትርጉም የሚኖረው በነገራችን ላይ በእንደዚህ አይነት መልኩ የሚቀርብ ሲሆን ነው። ስለዚህ በተፈጥሯችን ያለው እውነታ ከእንደገና በሰው ልጆች ታሪክ ውስጥ ያለው እውነታ እውንና ተጨባጭ መሆኑን ሕሊናችንም ሌሎች ሰዎችም የሚመሰክሩት ነው። ስለዚህ በተጨባጭ ያለ ነገር ነው የኛ ድክመት ነው። አሁን መሰረታዊ ነገር እሱ ነው። በተጨባጭ ያለ ነው። ሰው እንደ ሰውነቱ የሚያደርጋቸው ነገሮች ከሚያኮሩት ይልቅ የሚያሸማቅቁት ናቸው። እውነቱን ለመናገር ቸርነቱ ብዙ ስለሆነ ነው። ርኅራኄው ብዙ ስለሆነ ነው። እግዚአብሔር በሱ ርኅራኄና ቸርነት ተሸፍነን የምንኖረው እንጂ እንደ ሰው ሚዛኑና ቁጣው immediate ቢሆን ማን ነው ሊተርፍ የሚችለው? ስለዚህ አንዱን ከሌላው ለይቶ የሚያኮራ ነገር አይኖርም። እውነቱን ለመናገር ማለት ነው። ዲግሪው ሊለያይ ይችላል፣ አይነቱ ሊለያይ ይችላል እንጂ ይሄ እንከን አለ። ስለዚህ አሁን ክርስትና በትህትና ሕይወት መሰረት ላይ የቆመና የተመሰረተ ነው ብለን ስንናገር ትክክለኛ የሆነ ሰውነትን ተረድተናል የሚል መልእክት ያለው ነው። ሰው መሆን ማለት ምን አይነት ፍጡር መሆን ማለት ነው የሚለውን በአግባቡ ተረድተናል የሚል ግንዛቤ ያለው መሆኑ ግንዛቤ የሚሰጥ ጥቆማ ያለው ነገር ነው። ስለዚህ ይሄ መሰረታዊ ይመስለኛል። እንግዲህ እኔ እናንተ መካከል፣ ሌላ ሰው መካከል በዚህ በኩል ላይ ልዩነት ሊኖር አይችልም እና በመንፈስ ድሃ መሆን ይሄንን ማወቅ ሁሉም ሰው የሚጠበቅበት ነው። ይሄንን ስናውቅ ነው አሁን ይሄንን ስናውቅ ድሆች ስንሆን ከራሳችን ስንታረቅ ከእግዚአብሔርም እንታረቃለን። ለምን? ከራሳችን ታርቀናል። ብፁዕ የሚያሰኘውም ይሄ እኮ ነው። አሁን እኮ በመንፈስ ድሃ ስትሆን እውነተኛ የሆነ confession ነው አይደል? እውነተኛ የሆነ ንስሐ ነው። እውነተኛ የሆነ ንስሐ ነው፣ ከራስ ጋር ስትታረቅ ማለት ነው። እና ያ ከእግዚአብሔር ጋር አብሮ ያኖረናል። ከራሳችን ታርቀን ራሳችንንም ስላወቅን ደግሞ ለሌሎች ነገሮች ለመስራት የምንመች ሰዎች እንሆናለን። ብፁዕም ያሰኛል ነው፣ ምስጉንም ያሰኛል። መሰረቱ በትክክል ስለተጣለ ማለት ነው፣ ስለተጣለ። አሁን ይሄ ጀነራል በሆነውና ለሁሉም በሚሰራው መልኩ ይሆንና ቅድሞ ያልካችሁ ወደ አንተ ጥያቄዎች ስመጣ ግን አሁን አፈጻጸማችን ላይ ትህትና ብለን የምንተገብርበትን መንገድ ስንመለከት ያው ከዚህ ያፈነገጡ ብዙ ነገሮችን እናደርጋለን፣ ሌላውም ያደርጋል።
አሁን እነሱ መስተካከል ያለባቸውን ነገሮች የግድ ማንሳት ያስፈልጋል። በተለይ እንደኔ በክርስትና ቤተ ክርስቲያን ውስጥ በአንድ ማህበር በአንድ ህብረት ውስጥ አለን ብለን የምናስብ ሰዎች በዚህ በኩል ያሉት challenge ኦች፣ በዚህ በኩል ያሉት እንከኖች ምንድናቸው የሚለውን ነገር ማወቅ የሚያስፈልግ ይመስለኛል። ለዚህ አንድ ጥሩ ማሳያ የሉቃስ ወንጌል ምዕራፍ 18 ላይ የተጠቀሰው የቀራጩና የፈሪሳዊ ታሪክ አለ አይደለ? እና ያ ታሪክ ያው ምሳሌው ሲቀርብ ራሱ ጌታ ምሳሌውን ሲሰጥ ራስን ከፍ ከፍ ማድረግ እንደማያስፈልግ የቀረበ ምሳሌ ነው። እና ሁለት ከአይሁዳውያን ወገን የነበሩ አንድ ፈሪሳዊ፣ አንድ ደግሞ ቀራጭ። እንግዲህ ፈሪሳውያን ያው እንደምናውቀው ሕግ ጠብቀው የሚኖሩ ናቸው። ለሕጉ ቀናኢያን ተብለው የተሳሉ ሰዎች ናቸው። ቀራጭ የተባሉ ደግሞ ያው አሁን ባለው tax collectors እንደማለት ነው አይደል? ግብር ሰብሳቢዎች፣ ለሮማ መንግስት ግብር ሰብሳቢዎች ናቸው። እና ግብር የሚሰበስቡበት መንገድ እና ከሮማ መንግስት የተሰጣቸው ጥቅማ ጥቅሞች በሕግ የተቀመጠውን ነገር የሚሽር ነው እና ኃጢአተኞች ተደርገው ነው የሚሳሉት። አይሁድም ሆነው ግን የአይሁድን ሕግ የማይጠብቁ ለግብር ሰብሳቢዎቻቸው ሲሉ ሕጉን compromise ያደረጉ ናቸው እና ኃጢአተኞች ናቸው። አሁን ጌታንም እንዴት ከቀራጮች ጋር ተቀላቀልክ እያሉ ሲወቅሱት አንተ ሕግ አክባሪ ለሕጉ ክብር የምትሰጥ ከሆነ እንዴት ሕጉን ለጥቅም የቀየሩ ሰዎች ጋር ትቀላቀላለህ እያሉ ይወቅሱታል። እና ሁለቱ በወቅቱ በነበረው እንትን እስራኤል ውስጥ ሕግን የሚያከብሩ ፈሪሳውያን አሉ። እነዛ ደግሞ አሁን ባልኩት መሰረት ያው ኃጢአተኛ ተደርገው የሚታሰቡ ናቸው። ግን ሁለቱም ለጸሎት ሄዱ ነው። ለጸሎት ሄደው ፈሪሳዊው የጸለየው ጸሎት እኔ ሕግ አክብሬ ያለው አስራት ማውጣት ነበረብኝ፣ አስራት አወጣለሁ፣ እንድጾምና እንድጸልይ የታዘዙልኝን ፈጽሜያለሁ በአግባቡ እያለ ይጸልያል። ቀራጩ ግን ኃጢአተኝነቱን ነው፣ ሕግ ማፍረሱን ነው feel ሲያደርግ የነበረው እና ቀና ብሎ መጸለይ አልፈለገም። ማረኝ ብቻ ነው የሚለው፣ ኃጢአተኛ ነኝና ማረኝ የሚል ጸሎት የሚያደርግ ነበረ እሱ። ፈሪሳዊው ደግሞ ያው ይሄንን ሲያደርግ የነበራቸውን እና የታዘዙትን ነገር ሲፈጽም የነበራቸውን ነገሮች እያነሳ መጸለይ ብቻ ሳይሆን እንዲያውም ሕግን እንደሚጥሰው እንደዛ ቀራጭ ስላላደረከኝ አመሰግንሃለሁ ሁሉ እያለ ሁሉ ይጸልይ ነበር። አሁን ምንድን ነው ሕግ መጠበቁ ልክ ነው፣ ስለታዘዘ ነው የሚጠብቀው። ማለቴ ጾሙም፣ ጸሎቱም፣ አስራት ማውጣቱም ሌሎችም በወቅቱ የታዘዙ ትእዛዛትን መፈጸሙ ስለታዘዘ ነው። ግን እነዛ የሚፈጽማቸውና የሚያደርጋቸው በሕጉ የታዘዙ ነገሮች ተፈጥሯዊ ሰውነቱን እንዲረሳ ነው ያደረጉት ነው። እነዛን ማድረጉ እንደ ሰው ማሰብ የሚገባውና ራሱን በትክክል መተርጎም የሚገባበትን መንገድ አጥፍተውበታል። ከነዚህ ውጪ እሱን ቢመረመር ልክ ያቀራጭ ራሱን እንደሚወቅሰው የሚወቀስባቸው ብዙ ነገሮች ይኖራሉ። ይሄ ለሁሉም ስለሚሰራ ማለት ነው። ግን በሕግ የታዘዘውን ነገር ስላደረገ እነዛን ነገሮች ረስቷቸዋል፣ ትቷቸዋል። በተቃራኒው ቀራጩ ኃጢአት ሰርቷል፣ በደል አድርጓል። ግን ያ ያደረገውን ኃጢአት የሚያስብ ነበረ ልቡ ነው። ያደረገው ነገር ከሚጠበቅበት ጋር የተለየ መሆኑ እና ምሕረት ከመለመን ውጪ አለኝ የሚለው ነገር የሌለው መሆኑን። አሁን ምሕረት ከመለመን ውጪ አለኝ የሚለው ነገር ፈሪሳዊውም የለው፣ ማንም ሰው የለው ምሕረትን ከመለመን ውጪ። ግን ምሕረት መለመን አይደለም እሱ የሚገባኝ ብሎ ነው ያሰበው ፈሪሳዊው። ያኛው ግን ሁሉም ሰው ለራሱ ራሱን ሲያስብ ሊያደርግ የሚገባውና ሊያስብ የሚገባውን ነገር ያሰበ ነው ቀራጩ። ስለዚህ ምሕረት ያገኘውና የተሻለው ቀራጩ ነው ብሎ ነው ምሳሌውን ሲጨርስ የምናገኘው። አሁን ይሄ በክርስትና ቤተክርስቲያን ውስጥ በተለያየ አገልግሎት በአንድ ማህበር ህብረት የምንኖር ክርስቲያኖችን የሚመለከትና ቅድም ያነሳነውን የመንፈስ ድህነት የሚጠቁም ንግግር ነው። የፈለገ ያክል ሕግና ትእዛዝን አክብረን ብንሰራ ልንል የምንችለው እንደ ቀራጩ ነው። ልንል የምንችለው ከራሳችን ታርቀን፣ ቅድም ያልናቸው ነገሮች ራሳችን በደንብ ከህሊናችን ታርቀን የምናወራና የምንናገር ከሆነ ልንል የምንችለው እንደ ቀራጩ ነው። እንደ ቀራጩ እንጂ እንደ ፈሪሳዊ ልንል አንችልም። ጾመንም ጸሎት አድርገንም አስራት አውጥተንም የታዘዙ ትእዛዛትን ፈጽመን ከዛም ያለፉ ነገሮችን ሁሉ አድርገን አብያተ ክርስቲያናትንም አሰርተን መጻሕፍትም አጽፈን የተቸገሩትንም ረድተን ልንል የምንችለው እንደ ቀራጩ ነው። ይሄ መረሳት የለበትም። ለምን? እነዚህ ያደረግናቸው ነገሮች እኛን እንከን አልባ ስለማያደርጉ ሌላ የምናውቃቸው ነገሮች አሉ። አሁን እሱ ነው ያው የህሊና ምስክርነት ያለው፣ የራሳችን ምስክርነት። እኛም ብቻ ሳይሆን ሌሎች ሰዎችም የሚሉት ስለኛ የሚሉት እውነተኛ የሆነ ነገር ስላለ ማለት ነው። በየቀኑ የምንሰራቸው ነገሮች ስላሉ እንደ ፈሪሳዊ ሊያደርጉን አይችሉም። እኛም ብቻም ሳይሆን ሌላውንም ሰው ስንመለከት እኛ ጋር ያለው ተመሳሳይ ነገር ነው ያለው። ፈሪሳዊው ቀራጩን እንደ ቀራጩ ማሰብ አለበት። መጀመሪያ ምሕረት አድርግልኝ ሊል ነው የሚችለው። ያ ቀራጭም ባለበት ደረጃ ምሕረትን የሚለምን ሆኖ ሲያገኘው እሱም ምሕረት ጠያቂ ነውና ያኛውም ሰውዬ ምሕረትን የሚጠይቅ መሆኑ ከሱ ልዩ አያደርገው። ስለ ራሳችንም የምናስበው ስለ ሌላውም ሰው የምናስበው ሁላችንም ከእግዚአብሔር ምሕረት በታች ነን የሚለውን ነገር ያመጣል። እንዲህ አይነት ኑሮ ሲኖር የትህትና ህይወት ማለት ይሄ ነው። ትህትናን ከዚህ አውጥተነው መለስለሶች፣ ፊት ላይ የሚታዩ መቅለስለሶች በእንደዚህ አይነት መልኩ ወይም ደግሞ ሌላው ሰው ስለኛ የሚሰጠውን ነገር ሊያስተካክሉ caliber ሊያደርጉ የሚችሉ gesture ኦች፣ way of life እንደዚህ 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 ነገሮች እውነተኛውን ትህትና፣ ውስጥ ያለውን ትህትና እስከዘነጋ ነው ድረስ ትርጉም አይኖራቸውም። አንድ ሰው ድምፁን ጮክ አድርጎ ስላወራ ትሁት አይደለም ማለት አይቻልም። ወይም ደግሞ እንደዚህ ቀና ብሎ ስለሄደ ትሁት አይደለም ማለት፣ መሬት መሬት ስላየ ብቻ ትሁት ነው ማለትም አይደለም። እንደዚህ አይነት እንትኖች የውስጡን ሊሸፍኑት አይገባም ነው። የውስጡን ዋናው ጉዳይ ያለው ልብ ላይ ነው። ልብ ላይ የሚኖር ለውጥ ነው። የሚኖር ለውጥ ነው። ድርጊቱን ሌላ ሰው ያውቃል። ከእንደገና አንደበቱ የሚናገረውን ነገር ደግሞ ይሰማል። ድርጊቱና አንደበቱ የማይገጥሙ ሲሆን ሰውም እኮ ይናገራል፣ ያውቃል ማለት አይቀበለውም ማለት ነው። ሌላው ሰው መዛኝ ነው። የሰው ሕሊና የራሳችንም የሌላውም ሰው ሕሊና መዛኝ ነው። እንኳን የእግዚአብሔር ቀርቶ ማለት ነው። እንኳን የእግዚአብሔር ቀርቶ። ስለዚህ እንደዚህ አይነት tendency ዎች፣ እንደዚህ አይነት ነገሮች ላይ ሰው ጉልበቱንና ጊዜውን ማባከን የለበትም። ያለውን ጉልበቱንና ጊዜውን ማባከን ያለበት በትክክል ውስጡ ያለውን ነገር ለማስተካከል፣ ውስጡ ያለውን ነገር እግዚአብሔር እንደተናገረው መነሻው ራስን በመንፈስ ድሃ ማድረግ ነው። ልቦና ላይ በፈቃዴ ስለ ኃጢአት ስሰራ ኃጢአት ሳልሰራ፣ ትሩፋት ስሰራ ትሩፋት ሳልሰራ ምናምን በሚል ሳይሆን ሁሌ ሁሌ በእግዚአብሔር ምሕረት በታች ያለው፣ ሁሌ ኃጢአት ልሰራ የምችል፣ ልሳሳት የምችል፣ የኃጢአት መንገድም ሁሌ ፊቴ ላይ የተዘረጋ፣ ዛሬ ደህና ብሆን ነገ መልሼ ልወድቅ፣ ዛሬ ንጹሕ ብሆን ነገ መልሼ ላድፍ የምችል ሰው ነኝ የሚል የተስተካከለ ልብ ያስፈልጋል። እዚህ ጋራ ነው የሚያስፈልገው። ከዛ ውጭ ያለው ነገር እኮ ንስሐ እኮ ነው። ይሄ ካለ ንስሐ ይመጣል። አየህ፣ ንስሐን የልቦና ለውጥ ብለን የለ የአእምሮ ለውጥ ብለናል። ልቦናችን ጋራ የምንሰራ ካልሆንና ወደ ውስጣችን እንደዚህ ዘልቀን የማናስብ ከሆነ ልቦና ላይ የሚኖረው ለውጥ እንዴት ሊመጣ ይችላል? ስለዚህ አፈጻጸሙ ላይ ያለውም ነገር ከውስጥ ጋራ ያለውን ይህንን አስተሳሰባችንን አመለካከታችንን ስንዘነጋው የሚመጣ ነገር ነው።
የምንመጣው። ግን ያው የወንጌሉ ቃል መጀመሪያ ላይ የተቀመጠው የሚነግረን የመንፈስ ድህነት ነው ጥያቄው። እንደዛ ነው መታየት ያለበት።
በጣም በጥሩ ሁኔታ እና በጥሩ ተከታታይ ነጥቦች ነው ቀሲስ ያብራሩት። እንደው የተወሰነ ማጠናከሪያ ሀሳቦችን ልጨምርና እኔ አሁን መጀመሪያም ላይ አንስተዋል። ከትህትናን ራሱ የምንተረጉመው ከእግዚአብሔር ፍጥረታትን ከፈጠረበት ቸርነት ጋር ነው፣ ከዚያ ሄር መሆኑ ጋር ነው። ስለዚህ ይሄ Trinitarian ከሆነው ነገር ነው የምንተረጉመው ማለት ነው።
አዎ
ስለዚህ ምስጢረ ስላሴያዊ ፈቃድ ነው ማለት ነው ትህትና፣ ያ ቸርነት ያ ትህትና ማለት ነው።
አዎ
ስለዚህ ያ ትህትና ደግሞ ultimate manifestation ኑን ያገኘው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ስጋን ለብሶ ሰው ሲሆን ነው፣ ስግው ቃል ማለት ነው።
ሰው ነው።
ስለዚህ ህየንተ ስጋ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ባዶ አደረገ። ኬኖሲስ የምንለው ማለት ነው። ራሱን በሰዎች በኩል ሆኖ ባዶ ማድረጉ ነው ከመያዝ ጋር ነው ትህትናን አትሕቶ ርእስን ወይም ራስን ዝቅ ዝቅ ማድረግን የምንተረጉመው የሚለውን መጀመሪያ ላይ እርሱን ማንሳቱ፣ መጀመሪያም ላይ ደግሞ metaphysical foundation ኑ ምንድን ነው የትህትና ወይም ደግሞ በመንፈስ ድሃ ማድረግ ራስን ምንድን ነው መሰረቱ የሚለውን ነገር ስናነሳ እርሱንም እንደውም ለእርሱም መቅደም የሚሆን ነገር ነው መጀመሪያ ላይ ያነሱት እና እሱ በደንብ ተመልካቾቻችንም ይሄ ሳይለቁ ውይይቱ እንዲከታተሉ የሚያስፈልገው ዋናው መሰረታዊ ነጥብ ነው።
አዎ
በመቀጠል ይሄ Gregory of Nyssa ባለፈውም በነበረን discussion ላይ ለተመልካቾች recommend አድርገነዋል።
አዎ
Beatitudes ላይ commentary አለው እና እዛ commentary ው ላይ ይሄ በወርቅና በብር ወይም ደግሞ ወርቅና ብርን ቆፍሮ በማውጣት አላደረገውም እግዚአብሔር ይህንን ብጽዕና እንደዛ አላደረገውም። ይህንን መባረክ እንደዛ አላደረገውም። በወርቅና ብርን የመፈለግና ቆፍሮ የማውጣትን ያህል ልፋትና ድካምም እንዲጠየቅ አልተፈለገም። የዚህ ሁላ ነገር መሰረት ዋነኛው አትሕቶ ርእስ ነው ወይም ራስን ዝቅ ዝቅ ማድረግ ነው። ራስን ዝቅ ዝቅ ማድረግ ሲባል ደግሞ ልክ እርሶ እንዳሉት ይሄ ከልብ ጋር የሚገናኘውና ይሄ ውሳጣዊ መሰበር ጋር inner brokenness ከምንለው ጋር የሚያያዝ ነው እንጂ ይሄ at face value day in day out በምንገልጸው እንትን ከሱ ጋር የሚገናኝ ነገር የለውም።
አዎ አዎ
በጣም እዚህ ጋር የሚጠቅመን ማብራሪያ የቅዱስ ዮሐንስ አፈወርቅ ይመስለኛል። ቅዱስ ዮሐንስ አፈወርቅ ይህንን በተረጎመበት ድርሳኑ ብዙዎች ይሄ የተዋረዱ የሚሆኑት በዙሪያቸው ከሚገኝ ይሄ circumstantial ጫና ጋር በተያያዘ ነው እንጂ የምር ከልብ የሆነ መሰበር አይደለም። ወይም ደግሞ ምን ማለት ነው? መጀመሪያ ላይ መንፈስ የሚለውን የተረጎምነው ከልብና ከፈቃድ ጋር ከምርጫ ጋር አገናኝተን ስለሆነ በምርጫቸው ሳይሆን በዙሪያቸው ያሉ ጫናዎች ከሚያደርሱባቸው ነገር አንጻር ነው ትሁት ለመሆን የሚሞክሩት እና ያኔ manifestation ኑ ምን ይሆናል? እንደዚህ ውጫዊ መገለጽ ወይም የውጫዊ እንትን ይሆናል ማለት ነው።
ይሆናል። አዎ
ምክንያቱም የልብ ስላይደለ ወይም ደግሞ ውሳጣዊ መሰበር ስላይደለ ወይም ደግሞ ቅድም እንዳልነው ከዚያ ስላሴያዊ ከሆነው ፈቃድ የመነጨና ከዛም በኋላ በጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠውን ራስን ዝቅ ዝቅ ማድረግን የትኛውም የሕይወታችንን ክፍልና ነገር ስለማይበይነው ሁሌ እንነጥለውና ነገሮች እኛ ላይ ከሚያደርሱብን ተጽዕኖ የተነሳ ተፈጥሯችንን እስከ መልቀቅ እንኳ ይሄ ውጫዊ መገለጥ ባላቸው ነገሮች ትህትና ልንተረጉመው እንዳዳለን ማለት ነው።
አዎ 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 ልክ ነህ።
ያ ነገርየውን ወደ አንድም ወደ pretending ወደ ማስመሰል ወይም ደግሞ Saint John the Climacus ብቸኛ ሰይጣን ዲያብሎስ imitate ሊያረጋት የማይችለው ነገር ትህትና ነው ይላል።
ማስመሰል ይወስደዋል።
ግን genuine ትህትና ከሆነች ነው፣ genuine ራስን ዝቅ ማድረግ ከሆነ፣ genuine ይሄ የልብ መሰበር ከሆነ ማለት ነው። ያ ከውሳጣዊ ልብ ጋር የሚገናኝ ነገር ነው እንጂ አሁን እርሶም እንዳሉት ይሄ ውጫዊ ከሆነው ነገር ጋር ምናልባት ሊኖረው ይችላል፣ ውጫዊ manifestation ሊኖረው ይችላል። ግን ከውጫዊ manifestation ወይም ከውጫዊ መገለጫው ተነስተን አይደለም የውጩን የምንመዝነው የሚለው በጣም ሊሰመርበት የሚገባ ነጥብ ይመስለኛል።
አዎ ያ ጫና ደግሞ አይቀርም እኮ ቢኒ። አሁን ያ ጫና አገልግሎት ላይ ስትኖር ለምሳሌ ሰባኪ ወንጌል ከሆንክ፣ መጽሐፍ የምትጽፍ ከሆነ፣ የንስሐ አባት ከሆንክ፣ ዲያቆን ከሆንክ ዙሪያ ሰዎች ይኖራሉ፣ ዙሪያ ሰዎች ይኖራሉ እና ያ ዙሪያ የሚያመጣው ተጽዕኖ ቀላል አይደለም። ይሄ circumstantial የሆነው ነገር ሁሌ አለ አካባቢ ላይ ይሆናል።
ልክ ነው።
አሁን ከዛ ነፃም የመውጣት ነው ትግልም የሚሆነው ለዚህ እኮ ነው። ለምንድን ነው በመንፈስ ነዳይ ለመሆን ወደ ተራራ የመውጣት ያክል ነው። ብፁዕ የምትሆነው ተራራውን ጨርሰህ ስትወጣ ነው። እና ትግል አለብህ። ታግለህ የምትደርስበት ደረጃ ነው እንጂ እንደዚህ ያለ ጫና ምንትን አይደለም። እና አንዱ የምትታገለው ነገር ይሄ ነው። ይሄ circumstantial የሆነው ነገር ይመጣል።
ለዛም ነው የ pathway ው የመጀመሪያ እንትን የሆነው።
አዎ፣ ያ ይመጣል። እና አሁን አንዱ ተጋድሎ እዚህ ጋራ ነው። ሰዎች፣ ውጭ ያሉ ሰዎች የሚያመጡት ተጽዕኖን ተቋቁሞ ወደ እውነት ራስን መድረስ፣ እነሱንም ማድረስ የሚቻለው በእንደዚህ አይነት ትግል ውስጥ ነው። ያ ካልሆነ ምን ይሆናል? ያ እንደ ፈተና የቀረበው የውጭ ተጽዕኖ ይመዝንህና ይጥልሃል። በምሳሌ ለማንሳት ትሁት ነው ብሎ ያስባሉ። በአነጋገሩ የእግዚአብሔር ቃል ከአንደበቱ አይጠፋም። ሁል ጊዜ ያው አለባበሱ፣ ፊቱ ላይ የሚታየው ነገር፣ የድምፁ tone ምናምን ብለው የሆነ ነገር አስቀምጠዋል። በዚህ መሰረት conform ለማድረግ ብቻ ከሆነ፣ ይሄ የውጫውን ነገር ብቻ በዚህ መልኩ ሁሌ ትክክል መስሎ ለሌሎች ለመታየት እና ማስመሰል የምንለው እሱን ነው። እንደው ማስመሰል intentionally የሆነ ማስመሰል የሚለውን ነገር intentionally ከውስጥ ይሁነኝ ብሎ ባያደርገው እንኳን ውጪ ለመጣበት ነገር ለመመለስ ያክል እንኳን አድርጎት ቢሆን ይሄ ሊዘልቅ አይችልም፣ ሊዘልቅ አይችልም። ለምን? ውጭ ያሉት ሰዎች መዛኝ ህሊና አላቸው። አሁን ሰው አንዱ ተናጋሪ አንዱ አዳማጭ ስለሆነ አዳማጩ ሰው አይመዝንም ብለህ እንዳታስብ። ይመዝናል። ለምንድን ነው የማይመዝነው? ሰው ነው። ንግግሮቹ እርስ በርሳቸው ሲጣረሱ፣ ንግግሩና ድርጊቱ ሲጋጭ፣ የዛሬውና የነገው አልገጥም ሲል፣ expectation ኑ እሱ የሚጠብቀውን ነገር ማየት ሲያቅተው መመዘኑ ይቀራል። ስለዚህ አይሰራም። ማስመሰል ሁል ጊዜ አይሰራም፣ አይሰራም። ስለዚህ ሰዎች ትሁት ነው ብለው እንዲያስቡት ወይም ደግሞ በሚያስቡበት መንገድ ራሱን ለማቅረብ ወይ በእንደዚህ አይነት መልኩ እነሱ ጋር ያለውን እንትን ለመያዝ የሚፈልግ ሰው የመጀመሪያው ነገር ይሄ አካሄድ በራሱ መሰረት ላይ የቆመ ስላልሆነ፣ ፈራጅ ስለሆነ ሊዘልቅ አይችልም፣ ሊዘልቅ አይችልም። ምን አይነት ጥያቄ ያመጣሉ? የ genuinity ጥያቄ ይመጣል። አይ ትክክል አይደለም ይላሉ። እውነተኛ አይደለም። ልክ expect የሚያደርጉት ነገርና የሚታየው ነገር መለያየት ሲጀምር genuine አይደለም ይላሉ። ወይ የሆነ ጥቅም የታሰበበት ስራ ነው ማለት ነው ይላሉ። ለምን? ሰው ናቸው፣ ይመዝናሉ። ይሄንን እንደው ስለከፉ አይደለም ወይ ምናምን አይደለም።
ትክክል ነው።
ሰው እውነትን የመመዘን አቅም አለው። ስለዚህ እዚህ trap ውስጥ፣ እዚህ አይነት ወጥመድ ውስጥ የገባ ሰው የገባበትን ወጥመድ ባህሪውን ራሱ መረዳት አለበት። የሚያደርገው ነገር ነገ መልሶ ከዛው ከወጥመድ ውስጥ እንዳይወጣ የሚያደርገው ስለሆነ ማለት ነው። ስለዚህ አርነት፣ ነፃነት የሚገኘው በእውነት ነው። እውነቱን ለራስ ሲደረግ ሌሎችም የሚያዩት እውነት ይማርካቸዋል ሁልጊዜ። ስለዚህ እንዲህ አይነት አመለካከት፣ እንደዚህ አይነት ግንዛቤ ውጪ ይሄ circumstantial የሆነው ነገር ቢያቀርብ እንኳን እሱን መታገል ግዴታ ነው። Because ጉዳዩ ተራራ የመውጣት ነው ስላለ ማለት ነው።
ትክክል ነው። ሌላው አሁን እንዳሉት ቀሲስ እውነትን እንመዝናለን። ብዙ ጊዜ ግን የምንመዝንበት ደግሞ criteria እና መስፈርት ልክ ላይሆን ይችላል ነው። አሁን እንትና ቅዱስ ዮሐንስ አፈወርቅም የሚለው ብዙ ሰዎች በራሳቸው መስፈርት እና በራሳቸው መለኪያ ራስን ዝቅ ዝቅ ማድረግን ይተረጉሙታል። ስለዚህ እኔ የምሰጠው፣ እኔ individual የምሰጠው የትህትና ትርጉም አይደለም እኔን የሚያኖረኝ። ቅድም ያልነው ከእግዚአብሔር ቸርነት የሚወጣው በጌታችን መድኃኒታችን ኢየሱስ ክርስቶስ መገለጡን ያገኘው ያንን ትህትና ነው።
መሰረታዊ ነገር እሱ ነው።
እኔ መኖር ያለብኝ መተረጉመው የህይወት እያንዳንዱ የህይወቴን መገለጫ dictate የሚያደርገው እሱኛው የትህትና ብያኔና ትርጉም ነው እንጂ እኔ ስለ ራሴ ራስን ዝቅ ዝቅ ማድረግን እንዴት ተረጉመዋለሁ የሚለው አይደለም። ወይም ደግሞ እሱን ተቀብዬ አይደለም ህይወቴን እንትን የምለው የሚለው በጣም መሰረታዊ ነገር መሆን አለበት ብዬ አስባለሁ። ለዛም ነው ብዙ ሰዎች አሁን ይሄ ተፈጥሮን መተው ወይም የራሳቸውን ተፈጥሮ ክደው ይመስላቸዋል ራሳቸውን ዝቅ ዝቅ የሚያደርጉት። እንደዛ አይደለም። ወንድ ወንድነቱን ስለተወ ራሱን ዝቅ ዝቅ እያደረገ ነው ማለት አይደለም። ተፈጥሮን በመልቀቅ አይደለም።
አይደለም። እንዳውም conform በማድረግ።
Definitely conform በማድረግና እሱንም ተቀብሎ ነገርየው ውሳጣዊ ስለሆነ ማለት ነው። ነገርየው የልብ መሰበር ስለሆነ ማለት ነው። የልብ መሰበር።
ይሄ ተፈጥሮን ከመካድ ጋር የሚገናኝ ነገር ስለሌለው ወንድም ወንድነቱን ሳይለቅ ሴትም ሴትነቷን ሳትለቅ ነው የሚሆነው። ይሄ ውሳጣዊ መሰበር ውሳጣዊ እንትን የሚለውን ነገር እየወጣ ይሄ ተዋህዶ የሚመሰረተው የወንድና የሴት ተዋህዶ የሚመሰረተው በዚያ ላይ ስለሆነ ተፈጥሮን በመካድ አይደለም የሚመሰረተው እሱ ማለት ነው።
አዎ፣ አይደለም፣ አይደለም፣ አይደለም።
እና እሱን በደንብ ማንሳት የሚኖርብን ይመስለኛል። ስለዚህ በፈቃድ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ ዝቅ ማድረጉን ከመቀበል ጋር ዝቅ ዝቅ አደረገ ራሱ።
አደረገ። አዎ፣ አዎ፣
ያንን ዝቅ ዝቅ ማድረግ በፈቃድ ትርጉሙን ተቀብሎ ራስን ልብን የሚሰብሩትን ነው። ይሄ ብፁዓን ነዳያን በመንፈስ እስመ ሎሙ ይእቲ መንግሥተ ሰማያት የተባለው።
የሚሆነው። አዎ፣ አዎ፣
ስለዚህ ይህንን በደንብ አስተውሎ እንትን ማለት ይፈልጋል።
አዎ። እንግዲህ ጌታ ጋር ያለውንም ስላነሳ ስለ ኬኖሲስ ራስን ዝቅ ማድረግ እዛ የፊልጵስዩስ መልእክት ላይ የተጻፈው ራሱንም ባዶ አደረገ ራሱንም ዝቅ አደረገ ይል የለ።
ባዶ አደረገ።
ይሄ የዮሐንስ ወንጌል ነው የማቴዎስ ወንጌል ምዕራፍ 20 ላይ ደቀ መዛሙርቱ ስልጣን የለመኑበት ቦታ አለ አይደለ? ማለት የዮሐንስ የዘብዴዎስ ልጆች ዮሐንስና ያዕቆብ የማቴዎስ ወንጌል ላይ ሁለቱ ከሌሎች ደቀ መዛሙርት በላይ ከፍ ብለው ስልጣን እንዲያገኙ የለመኑበት ማለት ነው። አሁን እሱ ላይ ምንድን ነው የሰጣቸው መልስ ነው? እሱ የሰጣቸው መልስ የሰው ልጅ ሌሎችን ሊያገለግል መጥቷል፣ ራሱን ማለቱ ነው። ሌሎችን ሊያገለግል መጥቷል፣ አገልጋይ ሊሆን መጥቷል እንጂ ሌሎች ላይ ባለስልጣን ሊሆን ሌሎችን dominate ሊያደርግ አይደለም የመጣው። አሁን ጥያቄያቸውን የመለሰበት መንገድ የጠየቃችሁት ነገር ወንድሞቻችሁ ላይ ባለስልጣን ለመሆን ሌሎች ላይ የበላይ ለመሆን የመፈለጋችሁ ነገር እነሱን ወደሱ ካመጣቸው ground የሚለይ ነው ጥያቄው። ጥሪያቸውና አብሮ ህብረታቸው እሱ ራሱን ባዶ ላደረገበት ሌሎችን ለማገልገል ሌሎችን ለማዳን ሰው የሆነበት ዋናው ዓላማ ሰውን ለማዳን ነው እና ያንን ፍቅሩን ለመግለጥ ነው እና እነሱም ወደ እሱ የመጡበት መሰረት እሱ የመሰረተውም ህብረት ይህንን መሰረት ያደረገ ከሆነ ስልጣን የሚለው ነገር መሰረቱን ነው challenge የሚያደርገው፣ መሰረቱን ነው፣ እንትን አይደለም። ልክ ነው እንግዲህ ውጭ ያሉት ሰዎች እሺ ወደ ኢየሩሳሌም እየተጠጋ ነው እንግዲህ calculation ኑ እንደዛ ነው። ወደ ኢየሩሳሌም እየተጠጋ ስለሆነ ከገሊላ ተነስተው ኢየሩሳሌም ሲደርስ ሊነግስ ይችላል፣ ጊዜው ደርሷል። አሁን የስልጣን ክፍፍል በሚመጣበት ሰዓት ላይ ከሱ በታች ያሉትን ጥሩ የሚባሉትን የስልጣን ቦታዎች እኛ እንውሰድ ነው እንግዲህ በደቀ መዛሙርቱ መካከል ላይ ደቀ መዛሙርት ናቸው። Temptation ኑ ይሄ ተጋድሎና ፈተናውን ቀላል እንዳናደርገው። አሁንም ቢሆን እንዲህ አይነት temptation እና እንዲህ አይነት ፈተና የሚኖረው ቤተ መቅደስ ነው። ከቤተ መቅደስ ነው የሚጀምረው፣ ውጭ አይደለም። Temptation ኑ ቀላል አይደለም። ለምን calculation ሰሩ? ምክንያቱም እናታቸውም እዚህ ጋር እኮ እንዳውም የዘብዴዎስ እናትም ይላል። External የሚወራውም ወሬ ይሄ ስለሆነ assumption ኑም expectation ኑም ይሄ ስለሆነ ማለት ነው። ነገር ግን እዛ ሲሄድ እኔ ስልጣን ለመያዝ አይደለም፣ ስልጣን ለመያዝ መመኘት የለባቸውም። እንዲህ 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 አይነት ነገሮች ዝርዝር ሳይሆን የቀረበላቸው መልስ ከነሱ ጥያቄ ጋር በተገናኘና በቀጠለ መልክ ሳይሆን የምንመለከተው እነሱን ወደ እሱ ያመጣቸው ሌሎችም ቢሆኑ የክርስቶስን ህብረት የሚቀላቀሉበት መሰረት ሌላውን ለማዳን መሰረት የሆነውን እና ሰው የመሆኑን ምስጢር የተከተለ ነው። የሰው ልጅ የመጣው ሌሎችን ሊያገለግል ነው። አምላክ ሰው የሆነው ከአምላካዊ ባህሪው ጋራ የሰውን ባህሪ ያዋሃደው ሰው ሆኖ በጠባብ ደረት በአጭር ቁመት የተገለጠው ይሄ ሁሉ ነገር ሰውን ለማገልገል ነው የተባለው። ፍቅር ነው ውስጡ ያለው መሰረቱ ይሄ ነው መሰረቱ። ስለዚህ ወደዚህ ህብረት የሚመጣ ሰው ሌሎችን ለማገልገል ከሆነ ከትህትና ውጭ ምን መሰረት ይኖረዋል ነው። ሌሎችን ለማገልገል ካልክ የኔ ጥቅም እኔ የማገኘው እንዲህ እንዲህ የሚሉት ነገሮች አይደሉም ቅድሚያ የሚመጡት። ሰዎች ማገልገል ከሆነ ትህትና ነው ሊመጣ የሚችለው። ለሌሎች ጥቅም ለሌሎች መዳን ሲባል የሚከፈል ዋጋ ነው የሚመጣው። ለሌሎች መድከም ነው የሚመጣው። ለምን እሱ የሚያደረገው ይሄንን ስለሆነ ማለት ነው። አምላክ ሆኖ ያደረገው ነገር ራሱን ባዶ አድርጎ ሰዎችን ማዳን ስለሆነ ማለት ነው።
በትክክል
ያ ካልሆነ የት ምን አይነት ህብረት እንደተቀላቀልን ነው እኮ ጥያቄው የሚመጣው። የህብረቱ ማንነት ላይ ነው ጥያቄ የሚመጣው። ግን አየህ አሁን temptation ኑ ይኖራል። ይሄ ፈተና ይሄ challenge ሁል ጊዜ ይኖራል። በትልቅ የክህነት ማዕረግ ስትገለጽ ሰዎች ስላንተ የሚያስቡት ነገር ሊኖር ይችላል። ሶስት አራት ጊዜ የሆኑ ነገሮችን ተመልክተው ይሄ ልጅ ወይም ደግሞ ይሄ ሰውዬ ቅዱስ ነው ብሎ ሊያስቡ ይችላሉ። ብዙ አይነት ከውጪ ብዙ አይነት temptation ኖች ይኖራሉ። ይሄ ሁሉ ፈተና ግን ነው ይሄ ሁሉ ፈተና ከመሰረቱ ሊለየን አይችልም። የህብረቱን ማንነት እኛም የተቀላቀልንበት ህብረት ምን አይነት ህብረት እንደሆነ እሱን ሊያስጥለን አይችልም። እንመለሳለን። እኛም ስናስብ እንዲህ አይነት ነገር ወደ ልቤ ሲገባ የሚጠበቅብኝ ምንድን ነው? መመለስ ነው፣ ወደ እውነታው መመለስ ነው እንጂ ወደ ልቤ አይገባም አይደለም እኮ። እንደዚህ አይነት challenge ኦች የሉም አይደለም። ግን ወደ እውነቱ መመለስ ያስፈልጋል እንጂ እዛው stick አድርጎ እንዳውም በኋላ ላይ እንደውም እኮ ሰዎች የሰጡትን ነገር አጥብቆ ያን circumstantial የሆነውን ነገር የያዘ ሰው እኮ አንዳንድ ጊዜ ሲቀርበትም እኮ ያኮርፋል። ማለት ሰዎች ያሳዩትን ነገር ሰዎች ማንሳት ሲጀምሩ ማኩረፍ ሁሉ ይመጣል። የተሰጠውም ነገር ግን ground የለውም፣ የተነሳውም ስላልነበረው ነው። እውነቱን
ልክ ነው። እንትን ምንድን ነው ለዛም አይደል ፈቃድ will የምንለው ነገር እና ምርጫ የሚባለው ነገር የኖረው በምርጫ የሆኑ የተባለው። አሁን ኦርቶዶክስ መንፈሳዊነት ውስጥ አንድ ጥሩ ቃል አለ፣ watchfulness የሚል ማለት ነው። ይሄ ሰው ለሚያደርገው ነገር ወይም ደግሞ አይምሮ ውስጥ ለሚያመላልሰው ሀሳብና በልቦናው ለሚያዘዋውረው ነገር ምርጫ የማድረግ autonomous እንትን አለው ነው ለህሊናው ለሚያቀርብለት ጥያቄ ማለት ነው። ስለዚህ ሰው ይሄ ትሁት ልሁን ብሎ ሲያስብ፣ ራሴን ዝቅ ላድርግ ብሎ ሲያስብ የሚመርጣቸው thought ኦች አሉ፣ የሚመርጣቸው challenge ኡንም ጨምሮ ማለት ነው እንዳሉት። ስለዚህ ይሄ በዚያ ፈቃዱ ይመርጣል ማለት ነው። ስለዚህ የሚመርጠው ነገር ነው ትክክል የማይሆነው። የሚመርጠው ነገር ትክክል አይሆንም። ስለዚህ ያ challenge ለሰጠው ነገር reaction ልስጥ ካለ ያኔ ትክክል አይሆንም ማለት ነው። ወይም ደግሞ ለዚያው ደግሞ ጥያቄ በተሰበረ ልብ ደግሞ እንዳልነው አዎ ትክክል ይሆናል መልሱ ማለት ነው። ስለዚህ ይሄ በደንብ ይሄ ሰው ንፉገ ደንታ መሆን መሆን አያስፈልግም ማለት ነው። ስለዚህ ንቁ ሆኖ ማሰብን ይፈልጋል። የማሰብም ደግሞ መሪው
ከእግዚአብሔር ጋር መኖር እኮ ነው የተባለው። መንግስተ ሰማያት የእነሱ ናትና ማለት እኮ ይሄ ነው። ይህንን ደረጃ ወጥተህ ወደ ተራራው ላይ ጫፍ ስትገባ፣ ወደ ጫፍ ላይ ስትወጣ የምታገኘው ጌታ ነው። ከእሱ ጋር ነው የምትኖረው፣ ከእሱ ጋር ነው። ስለዚህ በመንፈስ ነዳያን የሆኑ ሰዎች ተራራው ጫፍ ላይ ይወጣሉ። እንዳውም ቅድም ያልከው ቅዱስ ጎርጎርዮስ ዘኑሲስ ይናገራል። መንግስተ ሰማያት የእነሱ ናትና መጽናናትን ያገኛሉና እያለ የሚናገራቸውን ቃላት ምን ይላል? ጫፍ ተራራው ላይ ከእሱ ጋር አብሮ ሆኖ በእጅ የሆኑ ነገሮችን እንደመጠቆም ነው ብሎ ይናገራል። ለምን አብረህ ከእሱ ጋር ስትኖር የተባሉት ነገሮች ሁሉ ለአንተ actualize ስለሚደረጉ ማለት ነው። ይህን ደስታ ታገኘዋለህ። አንድ የእመቤታችን ጸሎት ላይ የምናገኘው ቃል አለ አይደለ? መንፈሴም ደስ ይላታል፣ በመድኃኒቴ ደስ ይላታል።
በመድኃኒቴ
ለምን ራሷን ትሁት አድርጋለች። ከዛ እዛ ደረጃ ላይ ልክ ስትደርስ ደስታው ይመጣል።
የባሪያይቱን መዋረድ አይቷል
አይቷልና ደስታው ይመጣል። ባለፈው እንዳነሳ ነው ብፁዕነት የደግ ነገር ሁሉ መገኛ ምንጭ የሆነ እና ዋና መገለጫውም ደስታ ነው ይላል ቅዱስ ጎርጎርዮስ ዘኑሲስ የተናገረው ላይ። እና እዛ state ላይ join ስታደርግ ደስታው ይመጣል። ለምን ያ ደስታ የሚመጣው ለምንድን ነው? ከእግዚአብሔር ጋር ነህ። የእግዚአብሔር መንግስትን ነው join ያደረግከው። ያ ደስታ ነው ሊያመጣልህ የሚችለው። Actually ሰው ወደ እንደዚህ አይነት ጤናማ condition ውስጥ እንዲመጣ የሚያደርጉ ናቸው እነዚህ። Calculate የተደረገ ራሱ ሰውየው calculate አድርጎ የሚያገኘው ጥቅም አይደለም። የሆነ state ነው የሚቀይረው ያልነው ለዛ ነው። Condition ነው የሚቀይረው እና ትግሉ ቀላል እኮ አይደለም። አሁን እንደምናወራው አይደለም። ትሁት መሆን በመንፈስ ነዳይ መሆን ቀላል አይደለም። ትልቅ ትግል አለው። በ symbol ኡም በምሳሌውም እንደተቀመጠው ተራራ መውጣት ነው፣ አለቀ። ተራራውን እንውጣ ነው ጉዳዩ። እዛው ግን የተራራው ግርጌ ሆነን እዛ ስር ያሉትን ሀሳቦችን እያሰብን ተራራው ጫፍ ላይ experience የምታደርገውን ነገር እንዴት አድርገህ
አይምሯችን ለሚያቀርብልን ወይም challenge ኦቹ ለሚያቀርቡልን ነገሮች ምላሽ መስጠት ሳይሆን ከእነርሱ በላይ መሆን አለብን ነው።
Exact ያ ነው መውጣት የተባለው እና መሰረት ነው። ከእግዚአብሔር ጋር መኖር ነው። መንግስተ ሰማያት መውረስ የተባለውም እሱ ነው። እሱ ባለበት ሁሉ የእግዚአብሔር መንግስት ስላለ ማለት ነው። እና የነዳይ የእንትን የመንፈስ ነዳይ መሆን፣ እውነተኛ የሆነው ትህትና ለክርስትና መሰረት bedrock ነው። እሱን ማጽናት፣ እሱን ማስተካከል የሚለው ነገር ሁላችንም ከዚህ የሚቀድም assignment ና የቤት ስራ የለብንም።
እሺ ቀሲስ፣ ስለዚህ የቀረ የሚጨምሩት ነገር ከሌለ የኛውን ክፍል እንጨርስ መሰለኝ አይደል? የዛሬው ውይይታችን ይህንን ይመስል ነበረ። ቀጣዩን ክፍል ደግሞ በሚቀጥለው ጊዜ ይዘን እንመለሳለን። ቸር እንቆይ።